ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ እንዴት ሰነበታችሁ? እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው። ከእናንተስ እንዴት ነው? ሁሉ ሰላም አማን ነው? ፈጣሪ ይመስገን ሁሉ ሰላም ነው። ዛሬ እንግዲህ ይዤላችሁ የመጣሁ የዶሮ ስጋ አጠባበስ። በመጀመሪያ የዶሮ ስጋ ዛሬ እንጠብሳለን። እንዴት እንደምንጠብሰው ማሳያችሁ ይሆናል። በመጀመሪያ ግን ዝግጅቱ እንዴት ነው፣ እንዴት እናዘጋጃለን፣ ሶስን ምናምን እንዴት ነው የምናዘጋጀው የዶሮ ስጋውን ለመጥበስ የሚለውን ነገር አብረን አንድ ባንድ የምናይ ይሆናል። ውድ ቤተሰቦቼ ከመጀመሪያ እስከ መጨረሻ ድረስ አብራችሁኝ ሆኖ አብረን የምንሰራ ይሆናል። እሺ ውድ ቤተሰቦቻችን ተመልሰን መጥተናል። በመጀመሪያ የሚያስፈልገን ነገር የዶሮ ስጋ፣ እዚህ ጋር 3 ኪሎ ስጋ አለኝ ማለት ነው። በመጀመሪያ የታጠበ ያለቀለት ነው። ከዛ በኋላ ዶሮ ስጋ ካለን ሶስ እናዘጋጅለታለን። እዚህ ጋር ዘይት አለኝ። ዘይት የምንጠቀመው ደግሞ ዘይት ዘይቱን ነው። እዚህ ጋር ዘይት አለኝ። የተፈጨ ዘይት ዘይቱን የተወቀጠ ማለት ነው። እኔ ጨው ነጭ ሽንኩርት ስጨፈጭፈው ነጭ ሽንኩርት ውስጥም ጨምር ያለሁኝ ግን እንደዚሁ ትንሽ ጨምረዋለሁ ማለት ነው። እዚህ ጋር የስጋ ቅመም አለ፣ የዶሮ ስጋ ቅመም አለ። እዚህ ጋር ነጭ ቅመም አለ። ባህር አብያት ነው የሚባለው። ይሄ ደግሞ አሁን የጨመርኩት የዶሮ ስጋ ቅመሙን ባህር ዠጅ ነው የሚባለው ማለት ነው። እዚህ ጋር ኬሪ እርድ በኢትዮጵያ ትንሽ ነው የምንጨምረው ኬሪ ማለት ነው ለመልክ ብቻ። ሰባ ባህራት እንጨምራለን። እዚህ ጋር ቱም ቡድራ የተፈጨ እንትን ነጭ ሽንኩርት ማለት ነው። ዱቄቱን እዚህ ጋር ሎሚ አለን። ሎሚ እንጨምራለን። ሶስ በዚህ መልኩ እናዘጋጅለታለን ማለት ነው። አሁን ደግሞ ስጋ እዚህ ያለን የዶሮ ስጋው ማለት ነው። ያዘጋጀነውን እንዳለ ሶሱን ስጋው ላይ እንጨምራለን። በዚህ መልኩ እንዘፈዝፋለን። የዶሮ ስጋ በዚህ መልኩ ነው የምንዘፈዝፈው። ግን የተመረጠ የሚሆነው ዘፍዝፈ ነው ብናሳድረው በጣም የተመረጠ ይሆናል። በጣም ምክንያቱም ሶሱን ይጠጣዋል ማለት ነው። ለማግስቱ ሶሱን ይጠጣዋል። ወዲያውኑ ዘፍዝፈን ከምንጠብሰው ዘፍዝፈን ብናሳድረው በጣም አሪፍ ነው። እዚህ ጋር ከሰል እያቀጣጠልን እንገኛለን ለዶሮ ስጋ። አሁን ዶሮ ስጋውን በዚህ እንጠብሳለን ማለት ነው። በከሰል ነው የምንጠብሰው። አሁን ከሰሉ ተቀጣጥሎ ዶሮ ስጋውን ጥለነዋል ማለት ነው። ከሰሉ ከስር ነው። በከሰል ማንደጃ የራሱ የሆነ ከሰል ማንደጃ አለው። እንደዚህ ነው ዶሮ ስጋ የምንጠብሰው። እስከ መጨረሻ ድረስ አብረን የምንከታተል ይሆናል ማለት ነው። አብራችሁ ይሁኑ። ስጋችን አሁን እየበሰለ ነው።
የበሰለውን እያየን እናነሳዋለን ማለት ነው። ያልበሰለውን ደግሞ ያው እስከሚበስል ድረስ እንጠብቀዋለን። ያልበሰለውን ያው እንዲበስል ገልበጥ ገልበጥ እናደርገዋለን። እነዚህ ገና ይፈልጋሉ፣ አልበሰሉም። ይህ አሁን በአንድ በኩል በስሏል፣ በአንድ በኩል ደግሞ ገና አልበሰለም ማለት ነው። ዶሮ ስጋ እንደዚህ ነው የምንጠብሰው። እዚህ ጋር ነጭ ሽንኩርት እየፈጨው ነው ያለሁት ለዶሮ ስጋ ማለት ነው። በሙሉ ነጭ ሽንኩርቱን እየፈጨሁት ያለሁት 4 ፍሬ ነጭ ሽንኩርትና ትንሽ ዘይት፣ ሎሚ፣ ጨው ጨምረን አንድ ላይ እንደዚህ እንፈጨዋለን ማለት ነው ለዶሮ ስጋው። እዚህ ጋር ዶሮ ስጋችን በስሏል፣ እየበሰለ ነው ያለው። ከዚህ በኋላ ብዙም አያስፈልገውም፣ ያው በስሏል ማለት ነው። አያችሁ፣ ግማሹ ቅድም የበሰለ ደግሞ እዚህ ውስጥ እንደዚህ እንከተዋለን የበሰለው። ከጎኑ ለስጋው ማለት ነው እንደዚህ ነው የምናዘጋጀው። ይሄንን ነጭ ሽንኩርት ያስፈልገዋል። ቅድም የፈጨ ነው ማለት ነው። 4 ፍሬ ነጭ ሽንኩርትና ዘይት ዘይቱን እና ጨው፣ ሎሚ ጨምረን እንደዚህ እንፈጨዋለን በሙሊኔክስ። እዚህ ጋር ተፖሌ ድንች እንደዚህ የተጠበሰ በራሱ ይሄ የዶሮ ስጋ እንደዚህ ከጎኑ እነኚህ ይሰራለታል። እሺ ውድ ቤተሰብ፣ የዶሮ ስጋ ጥብስ ከነ ዝግጅቱና አጠባበሱን ከመጀመሪያ እስከ መጨረሻ አብረን እንዳየነው ደግሞ ለሚቀጥለው ዝግጅታችን እግዚአብሔር በሰላም በሰናይ ያገናኘን። ቪዲዮን እንደምትወዱት እርግጠኛ ነኝ። ቪዲዮን ከወደዳችሁ ፈቃደኛ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውድ ቤተሰቦቼ አደራችሁን። እንደዚሁም ለጓደኞቻችሁ share share አድርጉልኝ። ለሚቀጥለው ደግሞ እግዚአብሔር በሰላም ያገናኘን። ሰላም ቆዩልኝ።